እንኳን ለ1445ኛው የኢደል አድሃ በዓል በሰላም አደረሳችሁ አደረሰን። ውድ ተመልካቾቻችን እንደምን አላችሁ? እየተከታተላችሁ የምትገኙት በአርትስ መዝናኛችን ወደ እናንተ እየደረሰ የሚገኘውን ልዩ የበዓል ፕሮግራማችን ነው። አረፋን አስመልክቶ እንግዲህ ዛሬ የበዓል ጨዋታ ልንጨዋወት ብዙዎቻችን ከምናውቃት ከምናደንቃት በጎ አድራጊ ነኢማ ሙዘይን ጋር ቆይታ ለማድረግ በቤቷ ተገኝቻለሁ ማለት ነው። ነኢምዬ እንኳን አደረሰሽ።
እንኳን አብሮ አደረሰን። አርትስ ቲቪ የ1445ኛ ኢድ አል አድሃ በዓልን ከይመለከተኛል በጎ አድራጎት ድርጅት አባላት ጋር እንደዚሁም በድርጅታችን ስለተገኛችሁ እጅግ በጣም አድርጌ አመሰግናለሁ። ለሁሉም ሙስሊም ማህበረሰብ አጠቃላይ እንኳን አደረሳችሁ።
እኛም በጣም ደስ ብሎናል እዚህ ስለተገኘን። እንግዲህ በይመለከተኛል በጎ አድራጎት ድርጅት ውስጥ ነው የምንገኘው። ወደ ድርጅቱ ከማለፋችን በፊት ያው አረፋ ነውና እንዴት ነው አንቺ በተለምዶ የምታከብሪው በዓል እንዴት ነው?
በዓል በጣም ቆንጆ ነው። አልሐምዱሊላ። እንግዲህ እንደምታዩ ፏ ፈንተረሽ ተብሎ ሸብረቅ ብለን ከልጆቼ ጋር ለየት ያለ ኢድ እያከበርን ነው የምንገኘው። እንግዲህ ያው እኔ ከአገር ውጭ ነበርኩኝ ለብዙ ዓመት ውጭ ሀገር ሆኜ በዓልን አክብሬ ያለው። አሁን ግን ወደ ሀገሬ ከተመለስኩ በኋላ በተለይ በህይወቴ ማለት ነው ብዙ ሚዲያ ላይ አውርቼዋለሁኝ፣ ይመለከተኛል ውስጥ እንዳከበርኩት አይነት በዓል በህይወቴ አክብሬ አላቅም። አሁንም እንደምታየው እንግዲህ ከልጆቻችን ጋር ጥሩ ፕሮግራም እያሳለፍን ነው የምንገኘው። አልሐምዱሊላ ጥሩ ነው። የዘንድሮ በዓል በጣም አሪፍ ነው።
በጣም ደስ ይላል። ከተመለሽ ምን ያህል ጊዜ ሆነሽ? ይመለከተኛልስ መቼ ተጀመረ? እስኪ።
ይመለከተኛል እንግዲህ አሁን ወደ ሁለተኛ ዓመቱ almost ሁለተኛ ዓመቱ ነው። እኔም 2 ዓመት ከምናምን አካባቢ ነው ወደ ኢትዮጵያ ከተመለስኩኝ። እንግዲህ ያው በ2 ዓመት ውስጥ እየተሰራ ያለ ገና ህፃን ድርጅት ነው፣ ዳዴ እያለን ያለ ነው። ያም ቢሆን ግን በዚች በአጭር ጊዜ ውስጥ ትልቅና የሆነ ከፍተኛ የሆነ ስራዎች በአላህ እርዳታ ሰርተን ያው እናንተ ጋር ለመድረስ ችለናል። ማህበረሰብ ውስጥ ለመግባት ችለናል። እንግዲህ ይመለከተኛል ብለን መጥተናል። እናንተም ያው ይመለከተናል እያላችሁ እየመጣችሁ ነው ያላችሁት። እንደ ትንሽነታችን አጭር ጊዜ እንደመሆኑ አንጻር እየሰራን ያለነው ስራ ትንሽ በጣም sensitive እና በየቤቱ የገባበት ጉዳይ ስለሆነ ሁሉም የሚመለከተው ስለሆነ ስራው እንግዲህ እዚህ ደርሷል ማለት ነው።
አዎ፣ ዛሬ እንግዲህ የሚያዩን ተመልካቾቻችን አብዛኞቹ ስለ ይመለከተኛል በጎ አድራጎት ድርጅት ምን እንደሆነ ምን ምን ላይ እንደሚሰራ ሀሳቡ አላቸው። ነገር ግን ለማያውቁት ይመለከተኛል በጎ አድራጎት ድርጅት ምን ላይ ነው የሚሰራው፣ ይመለከተኛል የተባለበት ምክንያት ምንድን ነው?
አመሰግናለሁ ሪሚዬ። ይመለከተኛል የበጎ አድራጎት ድርጅት በዋናነት እየሰራ የሚገኘው እንግዲህ ሀገራችን ኢትዮጵያ ላይ በተለይ በአሁኑ ሰዓት ተንሰራፍቶ የሚገኘው የዚህ የ substance የሱስ ጉዳይ በጣም ከፍተኛ ሆኖ ስላገኘሁት እኔ በግሌ ይሄ ሱሱ ደግሞ ወደ አእምሮ ህመም እየሄደ ስለሆነ በእኛ ማዕከል ውስጥ በዋናነት በሱስና በአእምሮ ህመም ችግር ውስጥ የወደቁ specially ወጣቶች ላይ teenagers ከ13 14 16 ጀምሮ በጣም ወጣቱ ማህበረሰብ ላይ specially የተማሩ መንግስት በጣም ብዙ ወጪ ያወጣባቸው ቤተሰቦች፣ እናቶች ልጄ ነገ ይጦረኛል ይክሰኛል ብለው ነግደው ሽንኩርት ቸርችረው ያስተማሯቸው ልጆቻቸው በቀላሉ ሳያስቡት በሱስ ተጠምደው ወደ አእምሮ ህመም የወደቁበት ሁኔታ አለ። ያን ስላየ ነው በቃ በዚህ ላይ በጣም መስራት አለብን ብለን እየሰራን ነው። ከዛ ባሻገር መንግስትም የሚመለከተው አካልም በአጠቃላይ እንደ ኢትዮጵያ ብዙ ትኩረት ያልተሰጠውና awareness ማህበረሰቡ ያላገኘበት ሁኔታ ሆኖ ነገር ግን ሀገርን እየጎዳ ወጣቱን የነገ ሀገር ተረካቢውን እያከሰመ ያለ ነገር መሆኑ ስለታየን ሱስና አእምሮ ህመም ሁለቱም ተያያዥ ስለሆኑ በእነሱ ላይ እየሰራ ነው የምንገኘው። ይመለከተኛል የተባለው ያው እንግዲህ እኔ ትንሽ ከሰለጠኑ ሀገር ላይ ነው የመጣሁትና ብዙ ጊዜ የኛ ማህበረሰብ ቅድም እንደነገርኩሽ awareness ኡ ስለሌለ ምን አገባሽ የሚለኝ ሰው በጣም ብዙ ነበረ። ይሄን ስራ ስትሰራ ምን ያገባሻል፣ ይሄ መንግስት ያልቻለው ህዝብ ያልቻለው ሱሰኛ እንደዚህ ምናምን የሆነ ሱሰኛ ሲባል ሰው ከዱርዬነት የመጣ ይመስላቸዋል፣ ቀብጦ ሱስ ውስጥ የሚገባ ይመስላቸዋል። እና ከዛ አንጻር ብዙ ሰዎች ምን አገባሽ የሚልሽ እና ሁሌ against የሚሆንብሽ ከቤተሰብሽ ጀምሮ ይመጣል። እና በቃ ያን ነገር መመልስበት መልስ ምንድን ነው እንደው ምን ይሻላል ብዬ ወደ license ወደ ማውጣት ደረጃ ስመጣ ስም ብለው ሲጠይቁኝ አሀ ለካ ስምም አለ ብዬ ይመለከተኛል ነው በቃ ብለውና ካሁን በኋላ ምን አገባሽ የሚለኝ ሰውዬ ያገባኛል ይመለከተኛል ማለት አለብኝ ብዬ በዛው ነው የሰየምኩትና ይመለከተኛል የበጎ አድራጎት ድርጅት ተብሎ በዛው ተሰየመ ማለት ነው።
በጣም ደስ የሚል ነው ስሙ የተሰየመበት መንገድም እውነትም ደግሞ ሁላችንም የሚመለከተን ጉዳይ ነውና አሰያየሙ ደስ የሚል ነው።
Exactly.
የሚገርመው ነገር እንደዚህ አይነት ነገር መጀመር እንዳልሽው እንደ ቀልድ ወይም ደግሞ አይመለከተንም የኛ ጉዳይ አይደለም የምንለው ይሆናል። በራሳችን ላይ በአካባቢያችን ላይ ሲፈጠር ነውና የሚገባን። አንቺ እስኪ እዚህ ከመጣሽ በኋላ ይህን ነገር ለመጀመር ምን አነሳሳሽ? ምንድን ነው የለወጠ ሁኔታው?
የጀመርኩት ያው ታስቦ ምናምን ተፈልጎ ምናምን የተሰራ ስራ አይደለም። Especially እንደዚህ አይነት ስራዎች በደንብ ዝግጅት ይፈልጋል። Financially ም የሰው ኃይልም እንደዚሁም ደግሞ proposal አዘጋጅተሽ ፕሮጀክቱን በደንብ ቀርጸሽ ለሚመለከተው አካል አሳውቀሽ serious የሆነ issue ነው፣ ስለዚህ ከጎናችን ሁኑ፣ የሚመለከተውም የውጭም ኃይሉም ቢሆን የተለያየ መንግስት አካላትና እንደዚሁም ባለሀብቶቹ ጠይቀሽ የምትገቢበት እንጂ እንደዚህ ዝም ብለሽ ዘው ብለሽ የምትገቢበት ስራ አይደለም። ስራው በጣም ከባድ፣ sensitive፣ risk ያለው እና በጣም አስቸጋሪ፣ ህይወት መስዋዕት የሚከፈልበት፣ ክፍያ የማይመጥ ነው። በቃ ህይወትሽን ሰተሽ የምትሰሪው ስራ ቢከፈልሽ ክፍያው ራሱ የማይመጥ ነው ስራ ነው። እና ከዛ አንጻር ባስብበት አስቤበት አልገባም። ግን ሁሌ የአላህ ስራ የአላህ plan perfect አይደለ? አላህ ስለፈለገው ብቻ በቃ እኔን ሰበብ ስላደረገኝ ብቻ ስራው ተጀመረ እንጂ ታስቦበት ተፈልጎ አይደለም። አጋጣሚ ሶስት ወንድማማቾች እንደዚሁ እኔም እንዳንቺ የሚዲያ ሰው ነበርኩኝና በወቅቱ እንዳንቺ የተለያዩ ፕሮግራሞች ጄሉ ቲቪ የሚባል ምናልባት የምታውቂ ከሆነ እዛ ላይ አንድ show ነበረኝ፣ ሹባክ show የሚባል ፕሮግራም። እሱ ላይ እየሰራሁ እያለ ነው እንግዲህ ይሄ መረጃ ወደ እኔ ዝግጅት ክፍል የመጣው። ሶስት ወንድማማቾች ከአንድ ቤት በአእምሮ ህመም ተሰቃይተው ለ10 ዓመት በዛ ላይ ኃይለኛ ሱስ ላይ የወደቁ ናቸው። እናት አባት የላቸውም ይላል። በተለይ ከዛ ደግሞ የተማሩ ናቸው። መንግስት በጣም ወጪ ያወጣባቸው ተምረው ደግሞ ዝም ብሎ መማር ብቻ ሳይሆን በዩኒቨርሲቲ ደረጃ በማዕረግ የተመረቁ ናቸው። ከሐዋሳና ከባህር ዳር ዩኒቨርሲቲ አንደኛው በጣም ነጋዴ ነበር ይላል። እና በጣም shock አደረገኝ። ምንድን ነው፣ ምን ማለት ነው? እንዴት ይታመማሉ? ሶስት ከአንድ ቤት እንዴት የተማሩ ሆኖ እንደዚህ ሊሆኑ ቻሉ? እንዴት በቃ የሆነ ራስሽን የሚነካሽ ነገር የለም። በጣም ፍጹም በቃ ሰላሜን የሚነሳኝ ነገር ሆነና የእነሱን ጉዳይ መከታተል ጀመርኩ። ማንም አንስቶ ልጆችን ሆስፒታል የሚወስዳቸው የለም። ከቤተሰቦቻቸው ጋር በቅርብ ስልክ እደዋወላለሁ። Already ለ10 ዓመት ከቤት ውስጥ ወጥተው አያውቁም። የታሰሩ አሉ። በጣም life ኣቸው የሚያሳዝን ሁኔታ ላይ ነበር። አይ በቃ የእነዚህ ልጆች ጉዳይ የኔ ጉዳይ ነው ብዬ እነሱን ቢያንስ እንኳን በነበረኝ በዚህ በ talk show ላይ ለማህበረሰብ ላሳወቅ ብዬ ከዛ የሚመለከተው አካል ወይም ደግሞ አቅም ያለው ሰው ካለ ብዬ መፈላለግ ጀመርኩ። So በቃ አጀማመሩ እነዛ ሶስቱ ልጆች ናቸው ማለት ነው። በነዛ ምክንያት ነው የተጀመረው።
በጣም የሚገርም ነው። ብዙ ጊዜ እንደዚህ አይነት ስራ እንደ ነገሮች ለመጀመር ቀላል አይደለም እና ይሄ ደግሞ ይመለከተኛል በ2 ዓመት ውስጥ በደንብ ብዙ ሰው ጋር ደርሷል። ብዙ ስራዎችም ተሰርተውበታል። ምን ያህል ሰው ነው እዚህ የሚገኘው? ምን አይነት ሁኔታ ላይ ያሉ ሰዎች ወጣቶችም ጭምር ናቸው እዚህ ቦታ የሚገኙት?
እንግዲህ አሁን እኛ ግቢ ውስጥ ሁለት ቦታ ነው branch አለን። እዚሁ ኮልፌ ክፍለ ከተማ ሆኖ አንደኛው ጦር ኃይሎች ነው ወረዳ 09 ላይ ነው። አንደኛው ደግሞ ወረዳ 05 ላይ እዚህ አሁን የምንገኝበት የመጀመሪያ የጀመርነው እዚህ ነው። በመኖሪያ ቤቴ ነው ተከራይተን የምንኖርበት ከቤተሰቦቼ ጋር መኖሪያ ቤቴ የነበረ ለቅቀነው ነው ወደ ሌላ ቦታ ሄድነው። So እዚህኛው አሁን ያለንበት ቦታ ላይ 60 ወጣቶች አሉ። እዛ ጦር ኃይሎች ደግሞ 75 ወጣቶች አሉ። አጠቃላይ ከ135 ወጣቶች ናቸው እኛ ጋር የሚገኙት። እንግዲህ ያው ጥሩ ሁኔታ ላይ ይገኛሉ ብለን እኛ እናስባለን። ስራው ከባድ ነው። ትንሽ የአቅም ውስንነት አለ፣ የቦታ መጥበብ፣ የተለያዩ ችግሮች አሉብን። Financially ም የተለያዩ ምክንያቱም ምንም ስፖንሰር የለንም እኛን የሚረዳን እከሌ ነው የምንለው ይህን ድርጅት እየረዳ ያለ የእኛን medication፣ ቤት rent ኣችንን ወይ ደግሞ የሰራተኛ ደሞዝ፣ የልጆቹን ቀለብ generally በቃ ለዚህ ለስራው የሚያስፈልጉ ነገሮችን እየረዳን ያለ ምንም አይነት ኃይል የለም። ግን አልሐምዱሊላ ጥሩ ሁኔታ ላይ ነው ያለነው። Survive አድርገናል። ይሄም ያላህ እጅ ስላለበት እስካሁን survive አድርገናል። እርስ በራሱ አቅም ያላቸው ቤተሰቦች አቅም የሌላቸውን cover እያደረጉልን የምግቡን የምኑን በዛ በዛ ሁኔታ ነው አሁን ያለነው። So የዚህን ያህል ልጆች ናቸው አሁን እኛ ጋር ያሉት።
ምን ያህል ሰዎች አገግመው ወጥተዋል? እንግዲህ ቀደም ሲልም እኔና አንቺ ተገናኝተን ነበርና ሌላ ቦታ አገግመው ወጥተው ትዳር የመሰረቱ አሉ፣ የራሳቸውን ስራ የያዙ አሉ። ይሄ በጣም ደስ የሚል ነው እና እስኪ ስለእነሱ ንገሪኝ።
እኛ ማዕከል ውስጥ ያው ልጆች ያው በብዛት ወደኛ ማዕከል የሚመጣው አቅም የሌለው ሰው ነው። አቅም ያላቸው ሰዎች የሚመጡበት አጋጣሚ አለ። እንደዛ የሚሆነው ምንድነው? ለውጣችንን ስራችንን ሲያዩ በቃ ይመለከተኛል እያሉ ይመጣሉ። ከዛ አቅም ለሌላቸው cover እንዲያደርጉ የምግብና አንዳንድ ነገሮች cover እንዲያደርጉልን ስፖንሰር እንዲሆኑ እንጠይቃለን ለእነሱ ማለት ነው። So በብዛት እንደዚህ አቅም የሌላቸው ልጆች ወይም ከጎዳና ያነሳናቸው ወጣቶች ሲሆኑ እንደዚሁም እንደ መጀመሪያ ሶስት ወንድማማቾች እናት አባት የሌላቸው በጣም ችግር ላይ ያሉ ማህበረሰቡ በጣም ያገለላቸው ወጣቶች ሲሆኑ እስከ መጨረሻው አብረን እንሄዳለን። እንዲያገግሙ ብቻ ሳይሆን አገግመው ከዛ ራሳቸውን ህይወታቸውን ቀይረው ስራ የሚገቡበትን፣ ትዳር የሚይዙበትን፣ ትዳር ብቻ ይዘው ብቻ ሳይሆን ከያዙ በኋላም ያሉበትን ሁኔታ እስከ መጨረሻው እስከ ጥግ ድረስ እንሄዳለን። እና እንግዲህ ከነዛ ሶስት ወንድማማቾች ሁለቱን 10 ዓመት እንግዲህ በአእምሮ ህመም እና በሱስ ሲሰቃዩ የነበሩ ወጣቶችን አልሐምዱሊላህ አላህ ፍቃዱ ሆኖ በአላህ እርዳታ ለመዳር በቅተናል፣ ድረናል እነሱን። እንደዚሁም ደግሞ አንደኛው ወልዶ አሁን የልጅ አባት ሆኖ እኛው ጋር እዚሁ አዲስ አበባ ነው ያለው፣ እኛው ጋር ይሰራል፣ ገብቶ ይወጣል። በቃ ራሱን እንደ አባወራ እየቆጠረ አሁን የልጅ አባት ሆኖ ጥሩ ደስ የሚል life፣ ጥሩ ሚስት አግኝቶ ፍጹም ያ የማይመስልሽ ሰው በቃ ደስ የሚል life ነው። እንደዚህ አይነት ፍቅር አይቼ አላቅም። ጥሩ ነው የሚፋቀሩት፣ በጣም ነው የሚከባበሩት። ቆንጅዬ ልጅም ሴት ልጅ አላህ ሰጥቷቸዋል። እንደዚህ ወንድሙም ያው ሰርጉን ደግሼ ድሬያለሁ፣ ግን የእሱ ትንሽ ከኛ ራቅ ያለ ቦታ ነው ያለውና ብዙም የእሱ እንትን ግን ሌሎች እንደዚሁ አገግመው የወጡ ልጆቼ እንዲህ ሚዲያ ላይ ያላወጣ ናቸው። ይሄንኑ እነዚህ ልጆች ጋር ስንሰራ የነበረውን ነገር ነው copy paste ያደረግነው። ሌሎች ከነዚህ በኋላ የመጡትን በሙሉ ካገገሙ በኋላ ምን ማድረግ እንዳለባቸው እየመከርን፣ ቤተሰብ ያላቸውን ልጆች እየመከርን፣ የተለያዩ የ location ለውጦች፣ ስራ immediately እንዲይዙ፣ እድሜያቸው ለጋብቻና አቅም ያላቸው ከሆኑ ደግሞ ጋብቻ የሚይዙበት፣ ምክንያቱም ከዚህ ከማገገሚያው ቀጥሎ ሚስት ራሷን የቻለች ማገገሚያ ናትና እንደሱ እንደሱ አይነት ነገር እየመከርን ብዙዎች አግብተውልናል። ብዙዎች ከሀገር ወጥተዋል። ብዙዎች ወደ ስራቸው ተመልሰዋል። ብቻ አልሐምዱሊላ ብዙ ልጆቼ ያው ጥሩ ሁኔታ ላይ ነው ያሉልኝ። ይመጣሉ፣ ይጎበኙናል፣ ይዘይሩኛል። ፍጹም አትጠብቂም እነሱ ናቸው ብለሽ አታስቢም። ጥሩ የሆነ ከኔ ጋር ጥሩ የሆነ ግንኙነት በቃ ልክ የራሴ የስጋዬ እስኪመስሉኝ ድረስ በቃ ከነሱ ጋር ጥሩ የሆነ relationship አለኝ የወጡ ልጆቼ ጋር። እንግዲህ ይህን ይመስላል።
በጣም ደስ የሚል ነው። ይሄ ይመስለኛል እውነተኛን እርካታም ደግሞ የሚሰጠው። ምክንያቱም በተለያዩ ነገሮች ላይ ሰውን ተረድቶ አግዘሽው ከዛ በኋላ ደግሞ ያ ሰው ቆሞ በስነ ስርዓት ሆኖ ስታዩ በጣም ደስ የሚል ነው። እና ወደ ማገገሚያ ከማምጣታችሁ በፊትም ሆነ ካመጣችኋቸው በኋላ እንግዲህ ከነዚህ ከምታመጧቸው ሰዎች ጋር ወሬዎች፣ የተለያዩ ነገሮች ይኖራሉ እና በዛ ነው ውስጣቸው በምን ምክንያት ነው የሚለውንም ነገር ትረዱ ይሆናል። እና እስኪ አብዛኛው ሰው፣ አብዛኛው ወጣት ይህንን ምርጫው አድርጎ ህይወቱ መንገድ የሚቀይርበት መንገድ ለምንድን ነው? አንቺ ቀረብ ብለሽ እንዳየሽው።
እሱ ነው በቃ ትልቁ እኮ በጣም አሁን ችግሩ የ awareness ችግር ኢትዮጵያ ውስጥ ያለው። አብዛኛው ወጣት ራሱን ሱስ ውስጥ ደብቆበት የሚኖርበት ምክንያት እንግዲህ እኛ አሁን እስካሁን ከሰራነው አንጻርና የተገነዘብነውና የተረዳነው ይሄ በጣም research ተደርጎ በመንግስት ደረጃ በሚመለከተው አካል ተሰርቶ እኛም አቅም አላህ ከሰጠን ወደፊት research አድርገን የምናገኘው ነው የሚሆነው። ግን ዝም ብለሽ ስትሰሪ የምትገምቺው ነገር ይኖራል። ትልቁ የስራ አጥነት ችግር ነው። ወጣቱ የስራ አጥነት ችግር ላይ ነው ያለው። የሚሰራው ከሌለ ያለው እድል በአካባቢው የሚገኝ any substance መጠቀም ነው። አይተሽ ከሆነ በየቦታው ጥግ ጥጉን ይዘው ጫት የሚቅሙ ወጣቶች፣ ሲጋራ የሚያጨሱ፣ በተለይ ደግሞ አሁን ላይ drug ኡ ይሄ ጋንጃ የሚባለው፣ እንደገና ደግሞ በየፋርማሲ የሚሸጡ ይሄ ትራማዶል እንደዛ እንደዛ አይነት እንትኖች አሉ። የቁማሩ ይሄ gambling ኡ አለ፣ game ኡ፣ የተለያየ ነገሮች አሉና social media ው በራሱ ያመጣበት ችግር አለ። So ወጣቱ የአሁን ጊዜ ወጣት ያሳዝንሻል። በተለያየ ነገር ነው የተጠመደው። ይሄ ዘመን አመጣሹ ነገር ሳያስበው በዚህ በ social media ው ኢንተርኔቱም አሁን በቅርብ የመጣ ነው እና ጫና ነው የተፈጠረበት። ከኑሯችን ጋር አልተመጣጠነም። ይሄ ዘመናዊነቱና የኛ አቅም አልተመጣጠንም እና በሆነ አጋጣሚ የማያውቀውን ነገር በፊልም ላይ ያያል፣ በሆነ ነገር ላይ ያያል እና ያን practically ለማድረግ የራሱን ጥረት ያደርጋል። እንደገና ደግሞ የእኛ የማህበረሰቡ አረዳድ አለ። እኛ ማህበረሰብ ላይ እኔ ትንሽ አውስትራሊያን ቆይቼ ስለመጣው teenagers ሲሆኑ እነዚህ ወጣቶች የዛኔ teenagers የሚባለው age አለ፣ 13 14 የሚባለው እድሜ ላይ ሲደርስ የተለያየ ለውጥ ይመጣል። የባህሪ ለውጥ አለ፣ physically ለውጥ አለ። ወንዱ ከታየ ጺም የማውጣት፣ ይሄ ማጎርነን፣ እዚህ ጋር ነገር ማውጣት ምናምን፣ the same ሆርሞንም ይቀየራል። ሆርሞን ሲቀየር ያ ሆርሞን የተለያየ ባህሪ ያመጣል። የሆነ እንደገና stress የሚረጭ ሆርሞን በዛ ሰዓት ይመጣልና ልጆቹ በጣም depression የሚለቅ stress የሚለቅ ሆርሞን በሚረጭበት ሰዓት ራሳቸውን ማዝናናት፣ ራሳቸውን የሆነ ነገር ማድረግ፣ እኛ ማህበረሰብ ላይ ምን ይባላል? ጎረመሰች፣ ጎረመሰ ምናምን እየተባለ ያልሆነ ስም ይወጣላቸዋልና በዛን ሰዓት በዛ እድሜ ላይ treat ተደርጎ በጣም ጥንቃቄ ተደርጎ ወደ ቤቱ ያልተመለሰና ማህበረሰቡ ተረድቶት ልጁም አላህ ጠብቆት ያልተመለሰ ልጅ ካልሆነ በስተቀር በዛው ነው የሚያመልጡት ልጆቹ። ልጆቹ ወደው አይደለም፣ ሆርሞናቸው ተቀይሮ ነው። ስለዚህ ባህሪ ነው፣ እድሜያቸው ነው፣ የሆነ ነገራቸው ይቀየራል፣ የግድ ነው እና ጸጥ ያለችው ልጅ ሳታውቂያት የሆነ ነገር ስታደርግ ልታያት ትችያለሽ። ምንም የማያውቀው ወጣት ልጅም the same thing። እና ነጮቹ አምልጠዋል፣ እንትን ይላሉ፣ ይረዷቸዋል፣ treat ያደርጓቸዋል።
እድሜያቸው ስለሆነ
እድሜያቸው ነው ይባልና የሆነ ነገር ይደረጋል። በእድሜያቸው ልክ፣ በሚፈልጉት ልክ፣ በሆርሞናቸው ልክ የሚሰጣቸው treatment ም ይዛል። እኛ ሀገር ላይ ግን ወይ አባት ልደብድብ ይላል፣ እናት ልጄ ይኸው ፀጉሩን እኮ እንዲያቁሙ እንደዚህ ተከርክሞ መጥቶ ትልሻለች። አታያትም እሷ እንዲህ ምናምን ሆና ምናምን ይባላል። እና ያንን ማሳለፍ ስለማንችል ብዙ ጊዜ እነዛ ልጆች በዛን ሰዓት ያመልጣሉ። አቻ የሆኑ ጓደኞቻቸውም እንደዛ አይነት ባህሪ ያላቸውን ያገኛሉ። የአቻ ግፊት የሚባል ና እባክህ አጭስ፣ ና እባክህ ቃም ይባላል። ሰው በዚህ የሚያመልጡ ልጆች በጣም ብዙ ናቸው። እና በብዛት teenagers አሁን 13 ምናምን የሚሆኑ ልጆች ይሄ የደስታ ሆርሞኑን ለማግኘት የተለያየ መድኃኒት፣ ይሄ ትራማዶል የሚባል በየፋርማሲው ለተለያየ surgery ሐኪሞች የሚጠቀሙት መድኃኒት አለ። ይወስዱታል። ያንን መድኃኒት አንድ ዛሬ ከዋጠ ነገ ሁለት ይሆናል፣ ከነገ ወዲያ ሶስት ይሆናል እያለ እኔ ቤት 40 መድኃኒት በቀን 40 ትራማዶል የሚወጥ የ17 ዓመት ወጣት ገብቶ ነበር። እና
በቀን 40።
በቀን 40 ትራማዶል ይወስዳል። በቀላሉ ከፋርማሲ ውስጥ እንደ ማንኛውም ሰው ሄዶ ይገዛል። ይሄ ራሱን ያልቻለ awareness ችግር ምልሽ ይሄ ነው። ማህበረሰቡም መንግስቱ አውቆት ካልተጠነቀቅን ብዙ ልጆችን በዚህ ትራማዶል እያጣን ነው። በጣም ትራማዶል መሰል ደግሞ ሌላ መድኃኒቶች ኪኒኖች አሉ በየፋርማሲ በቀላሉ የሚገኙ። እና ልጆቹ በቃ ጀዝብ ብለው አታውቂም፣ ቤተሰብ አያውቅም። በቃ ልጄ ምን ሆነ ነው የምትለው እናት። ግን እነሱ ሳያስቡት ይሄ አሁን ያልኩሽ የሆርሞን መቀየርና እንደገና የአቻ ግፊት የጓደኛ ግፊትም አለ። ያ ነገር ችግር ውስጥ እየከተታቸው ነው የሚገኘውና ምክንያታቸው ብዙ ናቸው፣ ተዘርዝሮ የሚታለቅ አይደለም። ግን research ተደርጎ በስነ ስርዓት በቃ ለማህበረሰባችን awareness ተደርጎ ምንድን ነው የ team work ነው፣ ሁሉም ይመለከተኛል ብሎ ማህበረሰቡ እንደ ማህበረሰብ፣ መንግስት እንደ መንግስት፣ የሕክምና ባለሙያዎች እንደ ሕክምና ባለሙያ፣ የሃይማኖት አባቶች እንደ ሃይማኖት አባትነት ሁሉም በየቦታ ሆኖ team work ሆኖ በጋራ ካልተሰራ ትንሽ አስከፊ የሆነ አስቸጋሪ የሆነ ሁኔታ ላይ የምንወድቅ ይመስለኛል። ነገ ሀገር ተረካቢ የሚያሳጣን ነገር ያለ ይመስለኛል። እኔ በግሌ አላቅም፣ ወይ ሰው ዝም ብሎ ወደ እኔ ስለሚመጣ ይሆን አላቅም፣ ያስፈራኛል ዝም ብሎ ብቻ።
እውነት ነው። በጣም የሚያስፈራው ጉዳይ ነው። ያው በዚህ ሁኔታ የተገኙ ሰዎች ደግሞ በዚህ ሁኔታ የተገኙ ወጣቶች እንግዲህ የሚመለሱበትን መንገድም እዚሁ ሆነው መቀለስ የሚገባው እና ምን ምን ነው የሚደረግላቸው? የሚሰጣቸው medication ሊሆን ይችላል። እዚህ ከገቡ በኋላ በምን መንገድ ነው ሕክምና የሚደረግላቸው? Mentally ም በተለያዩ ሁኔታዎች።
የተለያዩ ህክምናዎችን እንሰጣለን። ቅድም እንደነገርኩሽ እነዛ ሶስቱ ወንድማማቾች በትንሹ ከኔ ጋር ከአመት በላይ ቆይተዋል እና relapse ሲያደርግ ሲያገረሽባቸው እንደገና እንደ አማኑኤል ሳስገባ፣ እንደገና ቤት ተከራይቼ ሳስቀምጣቸው፣ እንደገና አሁንም substance ኡን እየተጠቀሙ የጫቱን የሲጋራውን እያገኙ ሲሉ እንደገና ሲታመሙብኝ ምናምን እና medically ዝም ብለን scientifically ብቻ አልነበረም ሲሄድ የነበረው፣ spiritually ም traditionally ም ነገሮችን በሙሉ እንዲሞከርላቸው ነው ያደረግኩትኝ። ያው እኛ ሀገር ደግሞ የባህል ሀገር ነውና ብዙ ባህል ያለበት ሀገር ነው። እንደዚህም ደግሞ የሃይማኖት ሀገር ነች አይደለ? ኦርቶዶክስ ወደ ጸበል ይላል፣ ሙስሊም ወደ ቁርአን ይላል። እና ሙስሊሞች ስለነበሩ ልጆቹ በወቅቱ ቁርአን እንዲቀራባቸው ነው ያደረግኩት። ከዛ ባሻገር ደግሞ ይሄ traditional medication፣ ይሄ እንደ ሂጃማ therapy አሁን ነጮቹ ፋሽን አድርገውታል። ይሄ ዋግምት ይባላል እኛ ሀገር ላይ። በእኛ በእስልምና ደግሞ በጣም ሱና ነው፣ ረሱል ሰለላሁ ዐለይሂ ወሰለም የሚጠቀሙት የነበር ሱና ነው። እነሱን ነገሮች link ነው ያደረኳቸው ሁሉንም ማለት ነው። ስለዚህ በቁርአን ተሞክሮ spiritual medication ተሰጥቶ እንደገና traditional ኡ ተሞክሮ የማይሆን ከሆነ ወደ medication ነው የምንሄደው አማራጭ ስናጣ ማለት ነው። እና so መጀመሪያ ሲገቡ ግን አብዛኞቹ በዚህ አሁን እንዳልኩሽ በ drug በትራማዶል ምናምን መሰል ነገሮች የሚመጡ ልጆች በጣም አስከፊ ሁኔታ ላይ ሆኖ ስለሚመጡ suicide የሚሞክሩ ናቸው። ራሳቸውን ለማጥፋት፣ አንቺንም ለመጉዳት፣ አካባቢ ላይ ያለውን ሰው ለመጉዳት፣ እቃም የተለያየ ነገር ለመጉዳት የሚሞክሩ ስለሆኑ መጀመሪያ የገቡ አካባቢ psychiatry ያለን ሳይኮሎጂም ያው እንደ አቅሚቲ ዶክተርም ቀጣጥረናል፣ ነርሶችም አሉ። ታይተው መድኃኒት የዚህ የእንቅልፍ መድኃኒት የገቡበት ሰሞን የሚያስፈልግ፣ በአልኮል የገቡ ደግሞ የተለያዩ አይነት diazepam መሰል መሰል የሆኑ ለነሱ የሚያስፈልጋቸው መድኃኒት ይታዘዝላቸዋል የግድ መጀመሪያ አካባቢ ማለት ነው። ከዛ በኋላ ግን ታይተው ይሄ አእምሮ ህመም ሱሱ ወደ አእምሮ ህመም ሆኗል ብለው ሐኪሞቹ ከአሰቡና ከወሰኑ medication ይጀመርላቸዋል መጨረሻ ማለት ነው። እና የተለያዩ medication ኖች ይሰጣቸዋል። ከዛ በተረፈ ግን ትልቁ medication ከኛ ጋር ያላቸው relation በጣም ጥሩ ነው። እንደዚህ ቅርብ እንደ family ነው፣ እንደዚህ እንደ እንትን ሳይሆን ያው ብዙ ክፍተቶች አሉብን፣ በጣም ብዙ ብዙ ክፍተቶች አሉብን። ከክፍተቶቻችን ጋር ግን ውጤታማ ነው የሆንነው። ጥሩ ፍቅር አለን ከልጆቹ ጋር፣ ከኔ ጋር specially በጣም ነው የምንቀራረበው። እያንዳንዳቸው ጋር በቅርብ ነው የማወራው ከሁሉም ጋር። ያ ራሱን የቻለ medication ነው ብዬ አስባለሁ። እኔ በግሌም ልጆቹም በጣም ደስተኞች ናቸው። በዛ በባህሬ ትንሽ ቁጡ ነገር ነኝና
ቁጡ ነሽ እራት መሲም
ነኝ፣ ወላሂ ትንሽ በባህሬ ቁጡ ነኝ። ግን ወዲያው ደግሞ ወደ system የምገባና ነገሮችን ዝም ብዬ የማልፍ አይደለም፣ አላልፋቸውም። እዚህ እስከመጡ ድረስ በቃ ለለውጥ ራሳቸው ላይ መስራት እንዳለባቸው አስረግጬ ነው የምነግራቸው እና አላንፈናፍናቸውም፣ ንቅንቅ አይለውም። እና ያ ባህሪ ጠቅሟቸዋል እነሱም። ያው እኔን ምናልባት ራሴን ጎድቶኝ ሊሆን ይችላል። ለእነዚህ ለልጆቼ ግን ጠቅሟል። በቃ serious ነኝ። በቃ ፍጹም በቃ የማይሆን ነገር ከሆነ አይሆንም ነው። ብዙ ነገር ይፈልጋሉ ልጆቼ፣ ብዙ ነገር ይጠይቁሻል፣ ይሄን ይሉሻል፣ ይሄን ይላቸዋል። እኔ ደግሞ በቃ የምትፈልጉት ሳይሆን የሚያስፈልጋቸውን ብቻ ብዬ ከሐኪሞች በላይ የማረጋቸው የራሴ የሆኑ ነገሮችም አሉ ቤት ውስጥ። So አልሐምዱሊላህ በዛ በዛ ብዙዎቹ ውጤታማ ሆነዋል። So service እየሰጠን ያለው service ባጭሩ ይሄንን ይመስላል።
በጣም ደስ የሚሉ ብዙ ሰዎች የተለወጡበትም ድርጅት ነው እና ብዙ ጊዜ ያው እንደነገርሽኝ ታዳጊዎች ናቸው የሚበዙት። ታዳጊዎች ደግሞ የኛ ሀገር አብዛኛው ታዳጊ ከቤተሰቡ ጋር የሚኖር ነው እና ቤተሰብ ምንድን ነው የሚለው? እስኪ ወደዚህ መጥቶ ማገገሚያ ውስጥ ሲገቡ ሊሆን ይችላል። ከዛም በፊት ቤተሰብ ጋር ያላቸው ግንኙነት ምን አይነት ነው የሚመጡት ልጆች?
ቤተሰብ ይዟቸው የሚመጡ ልጆች አብዛኛው ከቤተሰብ ፈልጎ የሚመጣ ልጅ የለም። አብዛኛው ግማሹ ከፖሊስ ጋር አዎ ተይዞ የሚመጣ አለ። ግማሹ ቤተሰብ በሌላ ጉዳይ ሚስት ታገባለህ ተብሎ ተሸውዶ ሚስት ታጫለህ ይመጣል።
እሺ ብሎ ይመጣል።
ውጭ ሀገር process ተብለው የሚመጡ አሉ። የሆነ ስራ ቢዝነስ ተብለው የሚመጡ አሉ። ወይም ደግሞ ራሱ ቤተሰብ በኃይል በጉልበት በቃ አስሮም የሚያመጣቸው አለ። እንደው እኔ እንጃ እኔ 1-2% እንኳን በፍላጎት የሚመጣ የለም። በጣም በውስን ናቸው። ምክንያቱም አያውቁትም እነሱ ከገቡ በኋላ ነው። መጀመሪያ ቤተሰብን blame ያደርጋሉ፣ በጣም እንትን ይላሉ ምናምን ነገር። ከገቡ በኋላ ግን በቃ ቤተሰቦቻቸው ትክክል እንደሆኑ መምጣታቸውም እውነት እንደሆነ ይቀበሉትና ከዛ ወደ ለውጥ ነው የሚመጡት። ከኔ ጋርም በጣም መቀራረብ እንጀምራለን። ከዛ ስራቸውን መስራት ራሳቸው ላይ መስራት ይጀምራሉ። ከዛ አፋጣኝ የሆነ ለውጥ ያመጡልኛል። እንደዛም ይመስለኛል። ከገቡ በኋላ ከኔ ጋር ያላቸው ቅርበት በጣም ከፍተኛ ነው። ከቤተሰቦቻቸው ጋር ያለን ቅርበት ከፍተኛ ነው። ከዛ ውጪ ቤተሰብ ላይ የተፈጠረው ጫና በጣም ከባድ ነው። በተለይ እናቶች ላይ፣ እህት ላይ፣ ሚስት ላይ መጣ በቃ ብዙ ጊዜ የምታመጣ ወይ እናት ናት፣ እናት ከሌለች እህት ናት፣ እህት ከሌለች ሚስት ነች የምትመጣው በብዛት። ከስንት አንድ ነው አባቶች ይዘውት የሚመጡት። ከስንት አንድ፣ እኔ አላቅም አባቶች የት እንደሄዱ፣ ምናልባት ጉዳዩ ስለሚያናድዳቸው አይመጡም ይሆን አላቅም። ብዙ ጊዜና ችግር ውስጥም ያለችው እሷ ናት። እኔ ለዚህ ነው ብዙ ጊዜ እናገረዋለሁ። በሱስና በአእምሮ ህመም የተጠቁ ወጣቶችን መርዳት መንከባከብ እናትን መርዳት፣ ሴትን መርዳት። ምክንያቱም ሰው ፊት ለፊት የሚያየው ወጣቱን ነው። ከወጣቱ ጀርባ ያለችው እናት አያውቅም። ማታ እንቅልፍ አጥታ ነው የምታድረው። ልጄ ገደል ገባ፣ የሆነን ሰው የሆነ ነገር አረገው፣ የሆነ ክረምት ከሆነ ጎርፍ ወሰደው ብላ ትጨነቃለች። በቃ ብቻ መኪና ገጨው፣ ሰክሮ ወደቀ ብላ የምትጨነቅ ሴት ናት። በቃ ሁሌ እናት ናት ከጀርባ። ሚስትም እንደዛ ነው ያለችው እና ከዛ ውጪ እህቶች ናቸው ብዛት ያሉት። ዞሮ ዞሮ አሁንም የእናቶች የሴቶች የኛው ችግር ነው የነሱ ችግር እና ቤተሰብ ስቃይ ላይ ነው ያለው። Especially እናቶች በጣም ስቃይ፣ እንቅልፍ አይተኙም። አንዳንዴ ዝም ብለሽ chronic የሆኑ አሁን እኛ ህመም patient ኦች በአሁኑ ሰዓት አንቀበልም። ከማይድን ህመም ያለባቸው ረዥም ዓመት የሆኑ። አንዳንዴ ግን እናቶች ቢያንስ እኛ ጋር 3 ወር ነው የምናቆያቸው። 3 ወር እስቲ ትተኛ ያቺ እናት ብለን የምንቀበላቸው ልጆች አሉ። የእናትየውን ሁኔታ አይተን ልጁ እንደማይድን ወይ እንደማያገግም ወደ ስራ እንደማይመለስ እኮ እናውቃለን። ግን ቢያንስ በቃ እናትየው እድሜ ልኳን ወገቧን አስራ በቃ ከሰል መስላ አፈር በቃ ሁሌ በሰቀቀን የምትኖር እናት እስቲ ቆይ እስቲ 3 ወር እናሳርፋት ብለን ዝም ብለን እሷንም እንቅልፍ እንድተኛ እሱንም ሳምባውን ከመጨስና ከምናምን ከምናምን እናሳርፍ ብለን የምንቀበላቸው ሰዎች አሉ። ቤተሰብ ላይ እየመጣ ያለው ጫና በጣም ከፍተኛ ነው። ብዙ እናቶች እየተቸገሩ ነው ያሉት። ድሃው ጋር ብቻ አይደለም የገባው፣ ሀብታሙም ጋር ገብቷል ይሄ ችግር። ባለስልጣን አይለይም፣ ሃይማኖት አባት አይለይም፣ ትልቅ ትንሽ አይልም፣ ሀብታም ድሃ አይልም። ሱስና አእምሮ ህመም everywhere ገብቷል። በቃ አሁን ወደድንም ጠላንም በየቤቱ ገብቷል። ያው አቅም ያለው ሰው በአቅሙ የራሱን fight እያደረገ ቢሆንም ችግርተኞች እንደምታያቸው ወደ ጎዳና እየወደቁ ያሉበት ሁኔታ ነው የሚገኘውና እንግዲህ ይሄን ነው የሚመስለው።
በጣም ጥሩ። እስኪ እንግዲህ አሁን ደግሞ መለስ እንበልና አንቺ ወደ አሳለፍሽው ጉዞ እንምጣ። የአንቺስ የህይወት መስመርሽ ምን ይመስል ነበር? ወደዚህ ስራ እንድትገፋፊ ያደረገሽ የተለያዩ ነገሮች ምን ይመስሉ ነበር?
ያው ወደዚህ ስራ የገፋፋኝ የነዛ የሶስቱ ልጆች ጉዳይ ነው። ፈልጌው አይደለም። አሁንም በቃ የሆነ እንደዚህ የታሰርሽው ነገር የለም፣ እጅ እግሬ አልታሰረም። የሆነ የታሰርኩበት ነገር ግን ገባሁበት እንዳልወጣ አድርጎ ነው የያዘኝ። እንዳልወጣም እንዳልቀጥይ የሆነ ዝም ብለሽ stuck የሆንሽው ነገር የለም። እንዳትቀጥይ ብዙ የሚያስፈልግሽ ነገር አለ። ገና የማህበረሰቡ awareness ገና ነው፣ አልገባውም ማህበረሰቡ። ምን አገባኝ የሚል ማህበረሰብ ነው። ለምን እንጠጣ፣ ለምን ሰከረ፣ ቀብጦ የሰከረ ደግሞ ለሱ ምናምን ይልሻል። ጎዳና ላይ ወድቆ ሲያየው ዝም ብሎ በቃ የእሱ ጉዳይ አይመስለውም። ዝም ብሎ ረግጦ የሚያልፍ ማህበረሰብ ነው እኛ ሀገር ላይ ያለውና ይሄን ለማስረዳት በራሱ በጣም ከባድ ነው። ብዙ ሰው ደግሞ ሱስ ውስጥ የገባበት ሁኔታ ስላለ ሱሱ እንድትነኪበት አይፈልግም። ጤነኛ ነው ግን ሱስ ውስጥ አለ ያ ሰው። ስታነሽበት ጆሮ አይሰጥሽም፣ ይዘጋዋል ያንን ነገርና ያ በጣም ከባድ እና የሆነ ችግር ነው ለእኔ እንዳልቀጥል ማለት ነው። እንዳላቆምም እንዲህ ልጆቹ ያሳዝኑኛል። እንደምታያቸው ናቸው። ብዙ ያሉ ልጆች በቃ ከአላህ በታች እኔን ተስፋ አድርገው የኔን እርዳታ የሚፈልጉ ልጆች ብቻ ሳይሆን እናቶች፣ በጣም የሚያለቅሱ እናቶች አሉና ያ ነገር እንዲህ ስርስር አድርጎ ይዞኝ በቃ የአቅሜን በቃ እስኪ ልፍጨርጨር ብዬ ግን ያም ሆኖ በጣም በሰፊው በሰፊው የአላህ እርዳታ ደግሞ አለበት። በጣም የአላህ እርዳታ አለበትና ያ ዝም ብሎ አላህ ለእኔ በቃ የሆነ ሚስጥር ሹክ ያለኝ ሁላ እስኪመስለኝ ማለት ለዚህ ጉዳይ አንቺ በቃ መስራት አለብሽ ብሎ የሆነ የመደበኛ አይነት እስኪመስለኝ ድረስ እና ጉዳዩ የኔ ነው ብዬ በጣም እንድሮጥ አድርጎኛል። ብዙዎች እንዲጋባባቸው አንቺን ጨምሮ ማለት የኔ ብላችሁ ይመለከተኛል ብላችሁ እንድትሰሩ ጉዳዩን የኛ ነው ብላችሁ የባለቤትነት እንድትይዙ የራሴ አቅሜን አስተዋጽኦ እያደረኩ ነው። ብዙ ቦታ እያወራሁ ነው። አንቺ የሚገባብሽ መሰሎች በብዛት ሴቶች ይሄን ነገር ብንሰራው ሀገራችንን እንለውጣለን ብዬ አስባለሁና እንዲህ ነው በቃ።
ያው እንግዲህ እኛም ይመለከተኛል ብለን መተናል።
እታችኋለሁ።
እንግዲህ ጀምረናል ጉዞውን።
ኢንሻአላህ። እሺ።
አንቺ ቀደም ሲል ገልጸሽዋል። ታዳጊዎች ብዙ ጊዜ እኛ ሀገር ላይ ወላጅ አይረዳቸውም፣ ቤተሰብ አይረዳቸውም። ለዛ ነው ወደዚህ የሚሄዱት። እስኪ ቤተሰብ ምን ማድረግ አለበት ብለሽ ታስቢያለሽ? በምን አይነት መልኩ ልጆቹን ተረድተው ከእንደዚህ አይነት ነገር ማዳን አለበት? ለቤተሰብ መምከር ያለብሽን ነገር በበዓል ሰብሰብ ብለው እያዩን ስለሆነ እሱንም በዛው ምከሪልን።
አዎ ቤተሰብ እንትን ነው። አሁን ይሄ አሁን ነጮቹ ላይ ከቤተሰብ ላይ ነው የሚሰሩት። መጀመሪያ ትምህርት ቤቶች ይሰራሉ። በዚህ ልክ ልጆች እንደዚህ አይነት ኤጅ ላይ ሲደርሱ በየትምህርት ቤቱ psychiatry አለ። Psychiatry ዎች ይጠሯቸዋል፣ ወላጆች ይጠራሉ። ለወላጆች ልጆቻቸው በዚህ እድሜ ላይ ሊያሳዩ የሚችሉትን ባህሪ ምን ሊሏቸው እንደሚችሉ፣ ምን ሊያደርጉ እንደሚችሉ፣ የሚሰጧቸው reaction፣ የሚሰጧቸውን መልስ ሁሉ ይነግሯቸዋል። ሰው ወላጆች ተዘጋጅተው የሚጠብቁት። ከዛ የሆነ ነገር ሴቷም አለባበሷንም ምኗን መቀየር ስትጀምር በቃ ትዝ ይላቸዋል። Okay ለካ ይሄ እድሜ ነው ይባላል። እና እንዴት አይነት እንክብካቤ መደረግ እንዳለበት ስራዎቹን መስራት ይጀምራሉ። Team work ነው፣ በቃ team work ነው። አስተማሪዎች፣ ወላጆች፣ ልጆቻቸውና መንግስት ራሱ በጋራ ሆኖ ይሰራል። So እኛ ሀገር ላይም specially ትምህርት ሚኒስቴር ይሄ በጣም የሚመለከተው እሱ ይመስለኛል። ትምህርት ቤት ላይ በጣም መሰራት አለበት። So ልጆች ማለት ትምህርት ቤት ነው የሚውሉት፣ የት ምንም ሙያ የላቸውም አይደለ? ትምህርት ቤት የሚውለውን ልጅ ደግሞ awareness መስጠት የምንችለው ለወላጆቻቸው መምህራኖች ናቸው። መምህራኖችን ማግኘት የሚችለው ደግሞ ትምህርት ሚኒስቴር ስለሆነ ትምህርት ሚኒስቴር ይህንን ስራ በጣም በከፍተኛ ሁኔታ መስራት መቻል አለበት። ስለዚህ በቀላሉ ወላጆችን ማግኘት የሚችልበት method ስላለ psychiatry በየትምህርት ቤት መኖር አለበት። ስለዚህ እነዛ psychiatry ዎች ልጆች ላይ ብቻ ሳይሆን ቤተሰብ ላይ፣ እናት ላይ፣ እናት ምንድነው react የምታደርገው? ልጇን መስደብ፣ አንተ ጎረምሳ ብላ ማሯሯጥ፣ ከቤት ማስወጣት። አባቶች በተለይ በጣም ነው የሚቆጡት፣ በጣም ይቆጣሉ። So በዛ ሰዓት ሰከን ብሎ ልጆቻቸው ከቤት አምልጠው እንዳይወጡ፣ ልጆቻቸው ሚስጥር እንዳይደብቁባቸው። አሁን ትልቁ ችግር ምንድነው? እናትና አባት ከልጆቻቸው ጋር እንትን አይደሉም፣ እኛ ጋር friend አይደሉም፣ ጓደኛ አይደሉም። ሚስጥር ይደብቃሉ ልጆቻቸው። ያ ምንድነው? ከመጀመሪያው የነበረ ክፍተት ስላለ ነው። ስለዚህ ትምህርት ሚኒስቴር ይህንን ከልጅነታቸው ጀምሮ እናትና አባት ከልጆቻቸው ጋር ያላቸው relationship ምንድን ነው ክፍት የሆነ ውይይት እንዲኖር ማድረግ፣ ልጆቻቸው የሚሰማቸውን ስሜት እንዲነግሯቸው ማድረግ፣ ግልጽ የሆነ ውይይት በልጆችና በወላጅ መሀል ማድረግ የሚችለው መንግስት ነው። ያ መንግስት ደግሞ በትምህርት ሚኒስቴር በኩል ትምህርት ቢሮ በኃይለኛው ሊሰራው የሚገባ ስራ ነው። ያ ነው። ከዛ በተረፈ ወላጆች ይህን ሊያስቡት ይገባል። በተለይ መንፈሳዊ ነገር ላይ ትኩረት እንዲሰጡ፣ የኛ የተከበረ በጣም ያማረ ባህል ደግሞ አለን፣ ኢትዮጵያዊነት፣ ያንን እንዲማሩ ማድረግ ነው። ባህላችንን እንዲወርሱ ማድረግ ነው። የሚጠቅም ባህል እኮ አለን፣ ምርጥ ምርጥ ባህል አለን። ያንን ማስተማር ነው። ከዛ ውጪ እስልምና በእስልምና፣ ኦርቶዶክስ በኦርቶዶክስ፣ ፕሮቴስታንት ሁሉም በእምነቱ የእምነቱ ስነ ምግባር አለ። ሰው ያንን ነገር እንዲያውቁት ማድረግ ነው። የፈለገ ጉርምስናን ቢመጣ እየጎተተ ወደዛ ያመጣቸዋል እና እምነት ያለው ሰው የፈለገ ቢሆን ወድቆ አይወድቅም። ዞሮ ዞሮ ሊወጡ ይችላሉ፣ ግን ተመልሰው ጎትቶ ይመልሳቸዋል እና ማህበረሰቡ ወላጆች ልጆቻቸውን በእምነታቸው የጸኑ፣ በባህላቸው የጸኑ፣ ለወላጆቻቸው ደግሞ ግልጽ የሆኑ አድርገው እንዲሆኑ ማድረግ ነው። መንግስት ደግሞ በዚህ መንገድ ቢያደርግ ደስ ይለኛል እኔ በግሌ ማለት ነው።
ልክ ነው ይመስለኛል። እኛ ባህላችንም አስተዳደጋችንም ወላጆቻችን ራሱ ራሳቸው ላይ በደንብ ውስጣቸው ብዙ ነገር እያለ ነው እና እኛን ቤተሰብ መስርተው ምን ብለው የሚያሳድጉን። ስለዚህ ያንን መስመር መጠበቁ ይመስለኛል ብዙ ታዳጊዎችን እዚህ ነገር ላይ እየጣለ ያለው። ታዲያ አሁን ይመለከተኛል እንግዲህ እንዳልኩሽ እንዳየነው በጣም ብዙ ነገሮችን ሰርተዋል እስካሁን። ወደፊት ከፍ ማድረግ አንቺ ብዙ አጋሮችን ብታገኚ አቅምሽን እንግዲህ አላህ ሰጥቶሽ በጨመረ ቁጥር ምን ለማድረግ ነው ያሰብሽው?
ኢንሻአላህ።
ከዚህ በላይ ምን ለማስፋት አስበሻል?
አሁን እኛ የጀመረውን ስራ እናስቀጥላለን። ያው የጀመረውን እናስቀጥላለን። በሱስ በአእምሮ ህመም ስቃይ ላይ ያሉ ወጣቶች እየተቸገረች ከጀርባቸው ደግሞ ያለችው እየተሰቃየች ያለችውን እናት ለማሳረፍ ስራችንን እንቀጥላለን። የማይቀር ነው። ግን ያ በቂ አይደለም ብለን እናስባለን። ማጥፋት አንችልም። የሱስን አእምሮ ህመምን ማጥፋት አንችልም። ነገር ግን መቀነስ እንችላለን ኢንሻአላህ በአላህ እርዳታ ማለት ነውና የሚመለከተው አካል እንዲያግዘን የራሳችንን ውትወታ እናደርጋለን። በየሴክተር መስሪያ ቤቱ እንሄዳለን። ከሚመለከተው አካል ጋር ማድረግ ያለብን መፈራረም ያለብን መዋዋል ያለብን ተዋውለን ችግሩን በስፋት እያሳየን ከምንጩ ማድረቅ ባንችል እንዲቀንስ በጋራ እንስራ የሚል ስራ ለመስራት ራሳችንን እያዘጋጀን ያለነው። አሁን የተለያዩ ውጥረቶች ስለሚይዙን አንዱን ስንጀምረው አንዱን እያለብን የተለያዩ ክፍተቶች ስላለብን special የቦታ ጥበት በጣም አለብን። ጫናው አለ፣ የማህበረሰቡ ጫና፣ የእናቶች ለቅሶ አለ፣ ልጄን ተቀበኝ የሚልሽ እናት ያ ስራውን ወደፊት እንዳንሄድ እያደረገ ወደኋላ እየጎተተን ነውና so ትልቁ ዓላማችንና ፕሮግራማችን ጎን ለጎን በቃ ማህበረሰቡን awareness ቅድም የሰጠሁሽን awareness ህጻናቶችን ለማስተማር ትልቁ ዓላማችን በየትምህርት ቤቱ ሄደን ሱስ አስከፊ መሆኑን፣ ሱስ ወደ አእምሮ ህመም እንዴት እንደሚሄድ፣ አእምሮ ህመም ደግሞ እንዴት ወደ ሱስ እንደሚሄድ ለወጣቶች ለማስተማር specially teenagers elementary school ሄደን ለማስተማር ብዙ እቅዶች አሉን። እነሱም እኛን መጥተው እንዲጎበኙን ከኛ ቤት አገግመው የሚወጡ ልጆች በሄዱበት ቦታ ሁሉ የሱስ አስከፊነት እንዲያስተምሩ የራሳቸውን አስተዋጽኦ እንዲወጡ ብዙ ጊዜ እኔ ልጆቼ ሚዲያ ላይ ይዤ እቀርባለሁ።
በያላችሁበት ሆናችሁ በዓልን ከኛ ጋር እያሳለፋችሁ የምትገኙ ሁሉ እንኳን ለኢደል አድሃ በዓል በድጋሚ አደረሳችሁ፣ እንኳን አደረሳችሁ እያልኩኝ እንግዲህ ከነኢማ ጋር እያደረግን ያለን ቆይታ አሁንም አላበቃም። ነኢሚ እንዴት ነው?
አሪፍ ነው። ዛሬ ፏ ፏ ብልጭ እያለ ነው ኢድን።
አለን እንግዲህ። አዎ ኢድን በአማረ መልኩ እያሳለፍን እንገኛለን።
አልሐምዱሊላህ።
ስለ ይመለከተኛል እያነሳን ነው ቆይታችንን ደግሞ እያሳመርን የምንገኘው። ያው ይህንን ፕሮግራም በአሁኑ ሰዓት እያዩም ያሉ በቤታቸው ደግሞ ልጆቻቸው ሊሆን ይችላል፣ ጓደኞቻቸው፣ ብዙ ሰዎች አጠገባቸው ያሉ በሱስ ተጠቅተውባቸው እንዴት ብለን እንመልሳቸው ብሎ ራሳቸውን እየጠየቁ የሚገኙ አሉ እና ወደዚህ ድርጅት መምጣት ቢፈልጉ ይዘዋቸው ሊመጡ ቢፈልጉ እስኪ እዚህ ለመመዝገብ እዚህ ለመግባት መስፈርቶች ምንድን ናቸው?
እኛ ጋር እንግዲህ ያው መስፈርቱ አንደኛው መመዝገብ ነው። ሁለተኛው ደግሞ ያው ቅድም ገልጬልሻለሁ፣ ስፖንሰር የለንም፣ የሚረዳን ኃይል ምንም የለም። So የእኛን service የሚፈልጉ አቅም ያላቸው ቤተሰቦች ሲመጡ ስፖንሰር እንዲሆኑ እንጠይቃለን። So ቅድሚያ መግባት ከፈለጉ አሁን እኛ ጋር ከ3500 በላይ waiting list ላይ አለ። ወጣት ወደዚህ ለመግባት የሚጠብቅ አለ። Almost አመት ከ4 ወር ከ6 ወር የሆናቸው ሰዎች አሉ ተመዝግበው እኛ ጋር ለመግባት ብቻ የሚጠብቁና so አቅም ያላቸው ሰዎች የዛሬ አመት ተመዝግቦ ያለውን ሰው፣ የዛሬ አመት ከምናምን ተመዝግቦ ያለውን ሰው ሁለት ሰው የምግብ cover እንዲያደርጉ እንጠይቃለን። ለአንድ ሰው በቀን 333 ብር ነው። ለሶስት ሰው ቢያንስ እስከ 900 1,000 ብር በይው በቀን የሚያስፈልገን እና በወር ላይ የአንዳንዳቸው 10 10 ሺህ ብር 30 ሺህ ብር cover እንዲያደርጉልን እንጠይቃለን። እና so አንደኛው መመዝገብ ነው። ሁለተኛ ደግሞ ስፖንሰር በመሆን ነው የሚገቡ። So በዚህ ነው አሁን survive ያደረግነው። ይሄንን ነገር ማድረግ ባንችል ኖሮ በቃ ድርጅቱ ይዘጋ ነበር። Because ማንም እየረዳን ስላልነበረ ማለት ነውና ይሄን እያደረግን ግን ይሄም እያስኬደን አይደለም ያለው፣ stuck እንሆናለን መሀል ላይ። አንዳንዴ ሰው አንድ አባት ወይንም አንድ እናት ልጇን ይዛ መታ ስፖንሰር ትሆናለች። ለሶስት ልጅ ከእሷ ልጅ ጋር የምግብ cover አድርጋለን። 3 ወር እኛ ጋር በትንሹ ልጆች ይቆያሉ። Minimum 3 ወር ሲቆዩ ልጇን ይዛ ትሄዳለች። እነዛ ሁለት ልጆቹ ጥላብን ነው የምትሄደው። ያ ቤተሰብ ያለው ሰው ነው ሄደ፣ ይሄኛው ቤተሰብ የሌለው ይሆናል። ወይም ደግሞ እናት ምንም ምስኪን የሆነች ብንለቀው አሁንም ወይ የሚኖረው ጫት ተራ አካባቢ እንደዚህ መሸታ ቤቶች ያሉበት አካባቢ ይሆናልና ብንለቀው ተመልሶ ወደ ሱሱ የሚገባበት አጋጣሚና በጣም ያሳዝነናል። ስጋት ይዘናል፣ እየፈራን ቆይ እስኪ የሆነ ነገር ስናገኝ፣ ስራ ስናገኝለት ወይ ለውጥ ሲመጣ የሆነ ነገር ሲገኝ እያልን ስንይዝ እንደገና አልጋው በሱ እየተያዘብን stuck ሆነን ነው የምንገኘው። እና ስለዚህ ያው ተመዝግቦ ወረፋ ሲደርሳቸው ከዛ ደግሞ ስፖንሰር የሚሆኑ ሰዎች ስናገኝ በዚህ method ነው እየገባ ያለው። ያም ሆኖ ግን በጣም ወረፋ፣ ከፍተኛ የሆነ መጨናነቅ፣ ከፍተኛ የሆነ ዛህማ ነው ያለው እኛ ቤት። በዛ መልኩ ነው እንግዲህ ሰዎችን እየተቀበልን ያለ ነው ማለት ነው። በወረፋ የስልክ ይደውላሉ፣ ወረፋ ይይዛሉ። በዛ መሰረት ነው የምናስተናግዳቸው።
እርግጥ መንገዱ ከባድ ነው። ይህንን ደግሞ እንግዲህ እስካሁን ድረስ አቆይታችሁታል በ2 ዓመት በዚህ መልኩ። ከዚህ በኋላ ግን በደንብ ወረፋ የሚጠብቁትም ሰዎች ለመቀበል ሊሆን ይችላል። እንዲሁም ደግሞ ለማህበረሰባችንን ለመርዳት የትኛው ማህበረሰብ ያግዘን ብለሽ ወይም ደግሞ እርዳታ በዚህ መንገድ የሚረዱን የምትይው ነገር አለ? ይህንን አይተው መጥተው ሊረዱን የሚችሉ ሰዎች ማለት ነው።
አዎ፣ እንግዲህ ችግሩ በጣም ሰፊ ከመሆኑ አንጻርና ስራው ደግሞ በጣም ብዙ ነገር የሚፈልግ ነው። አንዳንዴ የሆነ እርዳታ ድርጅት ከፍተሽ እኮ ምግብ ሰዎችን አብልተሽ የሆነ ነገር አድርገሽ cover የምታደርጊው ነገር ሊኖር ይችላል። እኛ ጋር ምገባው ራሱ አለ፣ ምገባው አለ፣ medication ኑ አለ፣ accommodation ኑ አለ። በቃ እኛው ጋር ነው የሚኖሩት እስካሉ ድረስ፣ አገግመው እስከሚወጡ እኛ ጋር ነው ያሉት። ምግቡም እኛ ጋር ነው ያለው፣ medication ኑ አለ። ከዛ መድኃኒት ሰተሻቸው፣ ምግብ ሰተሻቸው፣ መጠለያ ሰተሻቸው የምትታያቸው ደግሞ አይደሉም። Security ደግሞ ይፈልጋሉ። ገባሽ? Security ማለት ራሳቸውን suicide እንዳያደርጉ፣ እንዳያጠፉ፣ ወይ ዘለው እንዳይወጡ፣ ራሳቸውን እንዳይጎዱ፣ ሰው እንዳይጎዱ፣ ምን እንዳይሉ እንደገና ጥበቃ ይፈልጋሉ። ከዛ አይ ጥበቃ አላቸው፣ በቃ ምግብ በልተዋል፣ እንደዚህ ተደርገዋል ብለሽ የምታያቸው ማለት እንደገና psychiatry ይፈልጋሉ፣ ሳይኮሎጂ ይፈልጋሉ፣ ዶክተር ይፈልጋሉ። በጣም ብዙ ነገር ነው የሚፈልጉ። ከዛ አንጻር ወጪያቸው በጣም ብዙ ነው። በጣም ወጪ ብዙ ነው። እና አንዳንድ እንደውም private አካባቢ ሄደው የመጡ ሰዎች ይነግሩኛል። እኛ ጋር ሲመጡ በቀን የሚከፈለው የአልጋ ዋጋ ብቻ ሲነግሩን እኛ እንደነግጣለን። ከዛ አንዳንዴ ስታስቢ ስራው በጣም ከመክበዱ አንጻር ትክክል ነው ብለሽ ትያለሽ። ግን እኛ እየሰራን ያለነው በቃ የሆነ ክፍያ የማይመጥነው ነው፣ ቅድም ነግሬሻለሁ። እና ስለዚህ አሁን ትልቁ ጫና እየፈጠረብን ያለው የቦታ ጥበት ነው። ልጆች ተጨናንቀው ነው ያሉት። መዝናኛ ቦታ ያስፈልገዋል፣ green area ያስፈልገዋል። ሰፋ ብሎ አእምሯቸውን refresh አድርገው ነው ከዚህ ከሱሱም አንድ ሰው ከሱስ ሲወጣ እንግዲህ እንዳይሻቸው ጥብጥብ ጥብብ ባለ ክፍል ውስጥ፣ ጥብብ ባለ ግቢ ውስጥ መቼም ከነበሩበት ህይወት ካሉበት ስቃይ ይሻላል ተብሎ ነው ቤተሰብ የሚያመጣቸው። እዚህ ያለውን service እየሰጠን ያለ ነው እንጂ በጣም ኃይለኛ ውጥረት ውስጥ ነው ልጆች ያሉት። ክፍላቸው አንድ ክፍል ውስጥ 20 ምናምን ወጣቶች የሚተኙበት በተደራረበ አልጋ ላይ፣ አንድ ክፍል ውስጥ 15፣ አንድ ክፍል ውስጥ 10 እንደዛ እያደረግን ነው እያስተኛ ናቸው ያለ ነው። ስለዚህ ይሄ ከፍተኛ ችግርና ጫና እየፈጠረብን ነው። የሚመለከተው አካል መሬት፣ ቦታ፣ ቤትም ያለው ተሰራ ያለው ለአላህ ብሎ የሚሰጥ ባለሀብት ካለ፣ ወላሂ እውነቴን ነው፣ ለነፍሱ ብሎ ለአኸራው ብሎ የሚሰጥ ባለሀብት ካለ ሰደቀተል ጃሪያ በቃ እድሜ ልኩን ሞቼም ይሄ ለነፍስ ይሆናል ብሎ የሚሰጥ ባለሀብት ካለ፣ መንግስትም የሚመለከተው አካል ቦታ ቢሰጠን እነዚህ ውጭ ተመዝግበው የሚጠብቁ ወጣቶች አገግመው የወጡ ልጆችን follow up ያስፈልጋቸው። አገግመው ወጡ ብለን አንተዋቸውም። ምክንያቱም ምንጊዜም relapse ይኖራል፣ ይጠበቃል። ይሄ ማገርሸቱ ማለት ነው። ያም ነገር ስለሚኖር follow up ኡ ስላለ፣ ሁሌ ስራው ስላለ ቦታ በጣም ተቸግረናል። ቦታ ያስፈልገናል። Medication ችግር በከፍተኛ አለብን። የምገባው ምግብ ይርባቸዋል ልጆቼ፣ ወላሂ መድኃኒት ስለሚወስዱ መድኃኒት የሚወስዱ ይርባቸዋል። እንደገና የሱሱን ሲያቆሙ በጣም ነው የሚርባቸው። ራበኝ ይላሉ። ከነ ረሃብ እየራባቸው ግን በቃ ምንም ማድረግ ስለማይችሉ የግድ ማገገም አለብን ብለው እየቆዩ ነው ያሉትና እንደው ምግብም specially እኛ የተሰራ ምግብ ብዙም አናበረታታም። ምክንያቱም ሱሱ አብሮ ስለሚገባብን፣ ምግብ ውስጥ የተለያየ ነገር ስለሚመጣ፣ ከበሰለ ይልቅ በስነ ስርዓት እህሉ ቢመጣልን፣ በስነ ስርዓት በጉ በሬው ምኑ ምኑ አቅም ያላቸው ሰዎች ቢመጡልን፣ እዚህ ለልጆቹ ለሚያስፈልገው ነገር ትክክለኛ በሆነ መንገድ እኛ ሰርተን የምናቀርብበት ነገር ቢመቻች፣ አቅም ያላቸው ሰዎች ሁሉ ቢረዱን፣ ባለሙያው በሙያው እንደገና ደግሞ አባል በመሆን የአባላት ሳንቲሞች የሚከፈሉ አሉ። የእኛን account ባገኛችሁበት አጋጣሚ፣ የእኛን social media ባገኙበት አጋጣሚ share በማድረግ፣ የእኛን እንትን በማድረግ እኛን ለመርዳት በቃ ቅን መሆን ብቻ ነው የሚያስፈልገው። ገንዘብ ስላለሽ ብቻ አይደለም የምትረጂን። አባል ከመሆን ጀምሮ፣ ዱዓ ከማድረግ፣ ጸሎት ከማድረግ ጀምሮ እኛን መርዳት ይቻላልና ሁሉም ሰው ይመለከተኛል ካለ 50 ሎሚ ነውና 50 ሎሚ እኛ ሸክም ሆኖብናል። ሁላችሁም ተጋሩን ነው የምንለውና የሚመለከተው አካል ሁሉ መጥቶ ይጎብኘን። ለመጎብኘት ግን እኛ ጋር አሁንም ሲመጣ ዝም ብለን አናስገባም። Procedure አለው። ልንጎበኝ ነው ብላችሁ መታችሁ ቀጠሮ አስይዘን ነው፣ ሱሱ እንዳይገባብን ብቻ ስለምንፈራ ነው። እና ሌላው አሁን ሌላ በጎ አድራጎቶች ክፍት ነው እና ብዙ ጊዜ እኛ ጋር ብዙ ሰዎች ይቆጣሉ። በጎ አድራጎት ሆኖ አታስገቡም እንዲያትሉ ምናምን ወቀሳ ስለሚያነሱብን ነው የማናስገባው። ለልጆቹ safety ነው፣ ሱሱ እንዳይገባባቸው ለመጠንቀቅ ነው።
አይታወቅም። አዎ
እና ቀጠሮ አስይዛችሁ እየመጣችሁ ሁላችሁም እንድትጎበኙ ነው የምለውና የአቅማችሁን ደግሞ እርዱን ነው። በቃ ሌላ ምን የምለው ነገር የለም።
ያው ለራሳችን ስንል ሁላችንም እንግዲህ ለኸይር ስራ መረባረብ አለብን።
አዎ፣ ሁሉም በቃ ለሀገራችን ስንል ነው።
ሀቅ ነው።
ስለዚህ ይህንን የምትከታተሉ ሁሉ በያላችሁበት የሆናችሁ ተመልካቾቻችን ዛሬ ሰብሰብ እንዳላችሁ ይመለከተኛል የሚለውን ሀሳብ ሁላችንም በውስጣችን ከተን ወደ ይመለከተኛል በጎ አድራጎት ደግሞ ጎራ ብለን ማድረግ የምንችለውን ነገር ሁላችንም እናድርግ የሚል ግብዣ በበዓል ቀን እንግዲህ አስተላልፈናል። አሁን ደግሞ ወደ ጣፋጭ ሕይወት ሽልማት እንመለስና ቅርብ ጊዜ ተዘጋጅቶ በነበረው የተለያዩ ነገሮችን ለበጎ ለተጠቀሙ ሰዎች ሽልማት ጣፋጭ ሕይወት አዘጋጅቶ ሸልሟልና እዛ ላይ ተሸላሚ ነበርሽ። ምን ተሰማሽ? እስኪ ወደፊትስ በዛ ጉዳይ ምን ለመስራት አነሳሳሽ? ስለ ሀሳብሽ ደግሞ ንገሪኝ ስለ ጣፋጭ ሕይወት ሽልማት።
Okay፣ ጣፋጭ ሕይወት ሽልማት ያው surprise ነው፣ ድንገት ነው አጋጣሚ ተደውሎ የተጠራሁትኝ። አጋጣሚ ደግሞ ረፍዶብኝ መንገድ ተዘጋግቶ በጣም late ሆኜ ነው የደረስኩት። የሄድኩትኝ ከእናቴ ጋር ነው እና ልክ እንደገባው ወንበር ላይ ቁጭ እንዳልኩ ነው ይመለከተኛል አሁን ደርሳለች ተብሎ ወደ መድረክ ተጠራሁኝ። ደስ ነው ያለኝ። በጣም የምወዳቸው አርቲስቶች፣ ታላላቅ የማስታወቂያ ይሰሩ የነበሩ፣ እኔ ልጅ ሆኜ ጀምሮ የማውቃቸው፣ ውጭ ሀገር ሆኜ ደግሞ የተለያየ ፕሮግራማቸውን የምከታተላቸው የአርቲስቶች፣ በተለያየ ሚዲያ ላይ የማውቃቸው ትልልቅ ሰዎች ነበሩና በጣም ነው ደስ ያለኝ። በቃ ደስታዬ በጣም ትልቅ ነበረና ለካ ስራዬን እያየው ነው ሰው፣ እኔ ስራዬን ነው የምሰራው፣ ስራዬን ነው እየሰራሁ ያለሁት። ለካ ሰው እያየው ነው፣ ሰው value እየሰጠው ነው። ስለዚህ ሰው ጋር መድረስ ችያለሁ ማለት ነው እንድል አድርጎኛል። የበለጠ እንድሰራም አነሳስቶኛል ሽልማቱ። ከዛ ያን ሽልማት ያው እናንተም የዛን ቀን ነበራችሁ አጋጣሚ እናቴ አብራኝ ስለነበረች ከዚህ ሽልማቱ ጀርባ ከኔ ስራ ጀርባ የእናቴ አስተዋጽኦ በጣም ከፍተኛ ነበር። ያው እንደሚታወቀው እኔ ውጭ ሀገር ነው የምኖረው። አንድ ኢትዮጵያዊ ውጭ ሀገር ሲኖር ሁሌ ለቤተሰቡ ያስባል። ብዙ ጊዜ እኛ ኢትዮጵያውያኖች ከሀገር ስንወጣ ከመማር ይልቅ መስራትን እናስቀድማለን። ያ ደግሞ ድህነታችን ነው። የድሃ ልጆች ነን ብዙዎቻችን፣ ሀገራችን ድሃ ናትና ተምረን ራሳችን ከመቀየርና ኖሌጁን ከመሰብሰብ ይልቅ ቶሎ ብለን ዶላሩን መሰብሰብ እንመርጣለን። እና እናቴ ያስለመድኳት ነገር አለ። ሰርቼ በየወሩ ተቆራጭ አላት። በበዓል ሲመጣ ያስለመድኳት ነገር አለ። ያ ሳይቆጫት፣ ያ ሳያሳዝናት፣ ያ ምንም ነገር ሳይመስላት እዚህ ቀርቼ ያንን ተቆራጭ ተቆርጦ ቀርቶባት የተቸገሩትን በጎዳና ላይ የወደቁ አእምሮ ህመምተኞች ሱሰኞችን እንድረዳ ፍቃዷ ስለነበረና በዛ በጣም እናቴን ስላደነኳት ያንን ሽልማት ለእናቴ ሸልሜያታለሁ እዛው መድረክ ላይ። አዎ፣ ሳምሶን ማሞ አጋጣሚ ማስታወቂያ ባለቤት የማስታወቂያ ስራ ይሰራ የነበረው እሱ ነበረ። እሱ እናቴን እንዲጋብዝልኝ እንዲሸልምልኝ አድርጌ ለእናቴ ሸልሟታል። ሽልማቱ በአጠቃላይ አስደስቶኛል። ከተነዛ ከታላላቅ ሰዎች ጋር አብሬ በመሆኔም ደግሞ ከፍተኛ የሆነ ደስታን ይሰማኝ፣ የበለጠ እሰራለሁ ኢንሻአላህ።
እኛም ደስ ብሎናል በጣም ነው የሚዬ። እንግዲህ ከዚህ በኋላ ብዙ ነገር ነው የምንጠብቀው። ብዙ ነገር ደግሞ ተቋቁመሽ ይመለከተኛል ብለሽ ይህን ነገር ጀምለሽ ለማህበረሰባችን ስላደረሽው ነገር እያደረሽም ስላለሽው ነገር በጣም ነው የማመሰግነው። እንግዲህ የሚደግፍ ነገር ሁሉ ይደግፍሽ ብዬ ደግሞ በዱዓ በአረፋ ቀን ዱዓ አድርጌልሻለሁ።
ሻይ ቡና ሳልልሽ ግን ዝም ብዬ ቆይ እኔ አስለፈለፍኩሽ ነው አስለፈለፍሽ ነው የሚባለው።
ሻይ ቡና ይሁን እንላለን። አስለፈለፍሽኝ ነው።
ሪምዬ sorry። እሺ እስቲ ያው ዛሬ ኢድ አይደለ?
እሺ ቢስሚላህ።
እስቲ ቀመስ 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 እያደረግን እየበላን።
ይኸው እሺ፣ እቺን ያዢ። በበዓል ቀን እዚህ ስለተገኘው በጣም ደስ ብሎኛል።
እኔም ሪምዬ እኔም ደስ ብሎኛል።
ጥሩ ቆይታ አድርገናል።
እንግዲህ አርቲስት ቲቪ ካሁን በኋላ ይመለከተኛል፣ የእናንተ ነው፣ ቤታችሁ ነው።
ይመለከተናል።
አዎ በጣም በጣም ደግሞ ስለመጣችሁ ደስ ብሎኛል። ፕሮግራማችሁን እከታተል ነበር social media ላይ፣ ዩቲዩብ ላይ አየዋለሁ። በጣም የምወደው የቴሌቪዥን ቻናል ነውና ጥሩ ጥሩ ነገሮች ነው የምታቀርቡት። በርቱ። ወጣቱ ላይም እየሰራችሁ ነው። አሁንም ሰሩ። እኛ ጋር ደግሞ በጋራ በይበልጥ እንሰራለን። እኛ ጋር ያለው ስራ የሚመለከታችሁ ስለሚመስለኝ ነው። ስለመጣችሁ ደስ ብሎኛል። አመሰግናለሁ ሪምዬ።
እኛም እዚህ ስለተገኘን በጣም ደስ ብሎናል። እንግዲህ ዛሬ በይፋ ያገባኛል ይመለከተኛል ብለናል። ከመለየታችን በፊት ደግሞ በዓል ነውና እስኪ ተመስጋግረን ማመስገን የምትፈልጊውም ሰው ካለ እንዲሁም ደግሞ የእንኳን አደረሳችሁ መልእክትሽን አድርሰሽ እንለያያለን።
እሺ ሪምዬ በጣም አመሰግናለሁ። እንግዲህ በመላው ዓለም ለሚገኙ የእስልምና እምነት ተከታዮች እንኳን ለ1445ኛው የኢደል አድሃ አረፋ በዓል አላህ አደረሳችሁ። ኩሉ አም ወአንቱም በኸይር፣ ኢድኩም ሙባረክ እላለሁኝ። በተለይ በተለይ በአውስትራሊያ የምትገኘው እንግዲህ ያው ዩቱብ ላይ ያየዋል ብዬ ነው ልጄ ሜልበርን ቪክቶሪያ ያለው ሱዳይስ ከእናት በላይ እንደው አላህ እናት የሆነችዋን አጠገብ ሰጥቶ በዓል በዓል እንዲመስልህ ደስ እንዲልህ አላህ ካንተ ጋር ይሁን። መልካም በዓል ይሁንልህ ልጄ፣ እወድሃለሁኝ። እናቴ የተወደድሽው እናቴ፣ የምወድህ ወንድሜ ለንደን የምትገኘው ሁስዬ ሁላችሁም ቤተሰቦቼ፣ ወንድሞቼ፣ እህቶቼ በያላችሁበት የአላህ ሰላምና ጤና ከእናንተ ጋር ይሁን። ኢድ ሙባረክ ብያለሁ። እንደዚሁም ማገገሚያ ማዕከል የነበራችሁ ልጆቼ ያገግማችሁ የወጣችሁ በያላችሁበት ቦታ መልካም ኢድ ይሁንላችሁ። አሁን ማገገሚያ ማዕከል ያላችሁ በአጠቃላይ ልጆቼ እንኳን አደረሳችሁ። እናንተንም እንኳን አደረሳችሁ። ሪሚዬ አንቺም እንኳን አደረሰሽ።
እንኳን አብሮ አደረሰን። ውድ ተመልካቾቻችን ስትከታተሉት የነበረው ልዩ የበዓል ቆይታችንን ነበረ። በዛሬው ፕሮግራማችን እንግዲህ ከይመለከተኛል በጎ አድራጎት ድርጅት ኃላፊ መስራች ከሆነችው ነኢማ ሙዘይን ጋር ቆይታ አድርገን ነበር። ባስተላለፈችው መልእክት ደግሞ ሁላችሁም ከዛሬ ጀምሮ ያገባኛል፣ ይመለከተኛል ብላችሁ እዚህ ጉዳይ ላይ እንግዲህ በቻላችሁት መጠን ሁሉ እንድትረዱ አሻራችሁ እንድታሳርፉ እየጋበዝኩኝ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1445ኛው የኢደል አድሃ በዓል በድጋሚ በሰላም አደረሳችሁ አደረሰን። በያላችሁበት ሁኑ፣ ሰላማችሁን አግኙ። መልካም ቆይታ።